አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ ተጀመረ። ጥቅምት 7 ቀን 2015 ዓ.ም ዕለተ ሰኞ ላይ እንገኛለን። በሸገር ታይምስ የመረጃ ጥንቅሮቻችን የምናጋራችሁን አበይት ነጥቦች አስቀድመን እናስተዋውቃችሁ። ለ2 ሳምንታት እልህ አስጨራሽ ውጊያ ሲካሄድባት የነበረችው የሰሜን ጎንደሯ ጠለምት ማይጸብሪ ነጻ ወጥታለች። ማይጸብሪ ነጻ ስትወጣ የነበረውን ሂደት ባጭሩ እናስቃኛችኋለን። ከ50 ቀናት ውጊያ በኋላ የህወሓት ኃይል ተፍረክርኳል፣ ታጣቂዎቹም እየተበተኑ ነው ተብሏል። ለዚህ ማረጋገጫ የሚሆነው ደግሞ የህወሓት ፈረንጅ ደጋፊዎች ማርቲን ፕላውት፣ ሬኒ ለፎር እና አሌክስ ዲዋል በዓለም አቀፍ መገናኛ ብዙሃን፣ በብሎጎች እንደዚሁም በትዊተር ገጾች ላይ እያጋሯቸው የሚገኘውን የተስፋ መቁረጥ ጽሁፎች መመልከት በቂ ነው ተብሏል። ሌላኛው ማጠንጠኛችን ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ወዳጅነታችሁን እንድታጠናክሩ እየጋበዝን ወደ ዝርዝር ጉዳያችን እናምራችሁ። ከራያ ግንባር ጀምረናል። ባሳለፍነው ሳምንት እንደገና አገርሽቶ የነበረው የራያ ግንባር ውጊያ ባለፉት የሳምንቱ መጨረሻ ቀናት ጋብ ማለቱን የመረጃ ምንጮቻችን አጋርተውናል። ህወሓት የራያ ቆቦ ወረዳን ለቆ ከወጣ በኋላ ቆሞ የነበረው ጦርነት በድጋሚ ባሳለፍነው ሳምንት ተጀምሮ የነበረ ሲሆን በዚህ ግንባር የህወሓት ኃይል ገብቶባቸው የነበሩት የሰሜን ወሎ ግዳን ወረዳ የገጠር ቀበሌዎችን እንደዚሁም የራያ ቆቦ ወረዳ ዞብል፣ ማሃጎና ጀመዶ ማርያም አካባቢዎችን ለቆ እንደወጣ የኢትዮጵያ ጥምር ጦር አላማጣን ከቦ በ15 ኪሎ ሜትር ርቀት ላይ እንደሚገኝ ከስፍራው የደረሰ መረጃ ያሳያል። የኢትዮጵያን ጥምር ጦር ለመቁረጥና ከባድ መሳሪያዎችን ለመቀማት ሙከራ አድርጎ የነበረው የህወሓት ኃይል በተወሰደበት የመልሶ ማጥቃት እርምጃ ከማክሰኞ እስከ አርብ ድረስ ውጊያ ሲካሄድ ቆይቶ ቅዳሜና እሁድ ጋብ እንዳለ የመረጃ ምንጮቻችን ጠቁመውናል። የህወሓት ኃይል ከቆቦ እስከ አላማጣ የደረሰበት ባለው በዚህ የመልሶ ማጥቃት ምት መቋቋም አቅቶት ዛሬም በቅልሻ መድኃኔዓለም ተራራዎች፣ በታችኛ ጊዮርጊስ ሁሞ ተራራ፣ ተአው ገብርኤል ገድላማ ቦታ የሚገኘው የህወሓት ኃይል እስከ አርብ ድረስ ጸድቶ በሳምንቱ የመጨረሻ ቀናቶች ጦርነቱ ጋብ ብሏል ብሎናል ምንጮቻችን። ባሳለፍነው ሳምንት በርካቶችን ያስደነቀው ውጊያ ህወሓት ደባርቅን በድጋሚ ለመያዝ እጅግ ከፍተኛ ኃይል ይዞ ገብቶ የነበረበት የአድርቃይ ግንባር ነበር። መከላከያ ሰራዊት የትግራይ መሬት መረገጡን ተከትሎ የህወሓት ኃይል ከፍተኛ ኃይሉን አሰባስቦ ገብቶ የነበረው በአድርቃይ ግንባር እንደሆነ የሚታወስ ነው። በዚህ የማይጠምሪ ግንባር በኩል ወልቃይትን እንይዛለን የሚል የቆረጣ ውጊያ ሲያካሂዱ እንደነበረ የሚታወቅ ሲሆን ከ2 ሳምንት እልህ አስጨራሽ ውጊያ በኋላ ማይጠምሪ በጥምር ጦሩ ጠንካራ ክንድ ነጻ መውጣት ችላለች። የህወሓት ታጣቂ ሙትና ቁስለኛ ሆነው የቀሩት በዲማ በኩል ወደ ትግራይ ተሻግረው እንደፈረጠጡ የሰሜን ጎንደር ዞን ከ1 ዓመት 5 ወር በኋላ ለመጀመሪያ ጊዜ ከህወሓት ወረራ ነጻ የሆነበት ቀን ተመዝግቧል። ባሳለፍነው ሳምንት የመጨረሻ ቀናት ለ1 ዓመት ከ5 ወር ያክል የህወሓት ኃይል ከተከዜ ማዶ እስከ ሰሜንና ወገራ ደጋማ ቦታዎች ማለትም በጠለምት ወረዳ ማይጸብሪና አዳርቃይ አካባቢ ሰፍሮ መቆየቱ የሚታወስ ነው። በትናንትናው ዕለት በማይጸብሪ ግንባር በዋና መስመር ከተከዜ ወደ ሰሜን ጎንደር ባለው መስመር የህወሓት ኃይል ተለቅሞ አካባቢው አንድ ዓመት ከመንፈቅ በኋላ ነጻ ወጥቷል። በዚህ ግንባር ህወሓት ከአራት በላይ ክፍለ ጦሮችን አሰልፎ የነበረ ሲሆን ወደ ወልቃይት ቆርጥበታለሁ ብሎ ለ2 ሳምንታት ውጊያ ሲያካሄድበት የነበረ ግንባር ነው። ማይጸብሪ ነጻ ከወጣ በኋላ የኢትዮጵያ ጥምር ጦር ሽሬ ከተማን መቆጣጠሩን፣ ነገር ግን ከተማዋን መቆጣጠሩን ተከትሎ ይፋ የሆነ መረጃ ከመስጠት መቆጠቡን የመረጃ ምንጮች እየተናገሩ ይገኛሉ። የህወሓት የባህር ማዶ ደጋፊዎችም ማለትም ማርቲን ፕላውት፣ ረኔ ለፎር እንደዚሁም አሌክስ ዲዋል ሽሬ ስለመያዟ የህወሓት ኃይል ለመጀመሪያ ጊዜ መፈረካከሱንና እየፈረሰ ስለመምጣቱ በይፋ በማህበራዊ ትስስር ገጾች መረጃዎችን እየተለዋወጡ ይገኛል። አንደኛው ነጭ የህወሓት አጋር ማርቲን ፕላውት በፈረንሳዩ የህወሓት ደጋፊ ረኔ ለፎር የተጋራውን የትዊተር መረጃ በተመለከተ ምላሽ ሰጥቷል። ረኔ ለፎር ሽሬ በኢትዮጵያ ጥምር ጦር ሙሉ በሙሉ በቁጥጥር ስር እንደዋለች መረጃው እየደረሰን ነው። የህወሓት ታጣቂዎች ይህንን የኢትዮጵያ ጥምር ጦር የማጥቃት እርምጃ መቀልበስ የሚችሉ እንዳልሆኑ ሪፖርቶች እያመላከቱን ነው በሚል ያጋራው መረጃ በተመለከተ ማርቲን ፕላውት ሽሬ ስለመያዟ እርግጠኛ አይደለሁም፣ መረጃው የለኝም ሲል በተስፋ መቁረጥ ስሜት ጽፏል። ረኔ ለፎር የህወሓት ኃይል በጦር መሳሪያ እጥረት መቀለንም ለመከላከል ችግር ውስጥ ሊገባ እንደሚችል ያጋራው መረጃ ተከትሎ የህወሓት ደጋፊዎች በከፍተኛ የተስፋ መቁረጥ ስሜት ውስጥ ገብተዋል። ከ30 ዓመታት በላይ የትህነግ ደጋፊ እንደዚሁም አጋር ሆኖ እንደቆየ የሚታወቀው በምስራቅ አፍሪካ ከሱዳን ዳርፉር እስከ ሶማሊያ ሞቃዲሾ ድረስ በስለላና በጥናት ስራዎቹ ያካለለው አሌክስ ዲዋል በበኩሉ ለመጀመሪያ ጊዜ የህወሓት ኃይሎች እየተፈረካከሱ የመፍረስ የመጨረሻው ጫፍ ላይ ደርሰዋል ሲል በትዊተር ገጹ ላይ ያሰፈረው መረጃ ያሳያል። ሌተና ጀነራል ጻድቃን ገብረትንሳኤ የጦር መሳሪያ የምናገኘው ከጠላቶቻችን ነው፣ በዚህም ጠላቶቻችን የትግራይ መሬት በረገጡ ማግስት ጦርነቱን እናራዝመዋለን፣ የጦር መሳሪያም ከጠላቶቻችን ማርከን እንታጠቃለን። 1 ሚሊዮን የሚጠጋ ኃይል ወሮን እያለ ዓለም አቀፍ ማህበረሰቡ ጦርነቱን ለማስቆም አሊያም የጦር መሳሪያ ሊያስታጥቀን አልፈቀደም ሲሉ ከሳምንታት በፊት መናገራቸው የሚታወስ ነው። ህወሓት በቆረጣ፣ በተከዜ እንደዚሁም በደደቢት ከባድ መሳሪያዎችን ማርካለሁ በሚል ከፍተኛ ኃይል አሰልፎ አንድም የተሳካለት የጦር ግንባር የለም ይላሉ የመረጃ ምንጮች። ይህንን ተከትሎ በጦር መሳሪያ እጥረት መቀለንም ለመከላከል የሚያስችል አቅሙን እያጣ ይገኛል ተብሎለታል። የህወሓት ኃይል በተስፋ መቁረጥ ስሜትም በዚህ ሰዓት የከተማ ውጊያዎችን ሊያካሄድ እንደሚችል እየተነገረ ሲሆን፣ በዚህ ሰዓት የኢትዮጵያ የዲጂታል ሚዲያ ተከራካሪዎችና ሞጋቾች ዓለም አቀፍ ማህበረሰቡ ህወሓት የከተማ ውጊያዎችን ሊያደርግ እንደሚችል ከወዲሁ ማሳወቅ አለባቸው በሚል ጥሪ እየቀረበ ይገኛል። የጠቅላይ ሚኒስትሩ አማካሪ የሆኑት ዳንኤል ክብረት በዚህ ሰዓት በህወሓት ላይ የተካሄደ የሚገኘውን የማጥቃት እርምጃ በተመለከተ በትዊተር ገጻቸው ላይ አሽሙር የተቀላቀለበት የተለመደ ጽሑፋቸውን አስፍረዋል። የንጉስ ውሻ ሲነክስ ይመሰገናል ይባላል የሚሉት ዳንኤል ክብረት ውሻም ቢሆን የንጉስ ነዋ፣ ህወሓት ብትነክሳችሁም አመስግኗት እያሉ ነው የሜትላንቲክ ሰዎች ሲሉ በትዊተር ገጻቸው ላይ አስፍረዋል። ህወሓት እየተመታ ወታደራዊ ኃይሉ እየተመናመነ በሚገኝበት በዚህ ሰዓት ዓለም አቀፍ ማህበረሰቡ በተለይም አሜሪካ የኢኮኖሚና ፖለቲካዊ ጫናዎችን እያካሄደች እንደምትገኝ የአራት ኪሎ መንግስት በአቶ ዳንኤል ክብረት በኩል ይፋ ያደረገ ሲሆን፣ አምና ደብረሲና ላይ የጠፉ ድምፆች ምነው ብቅ ብቅ አሉሳ ሲሉ ዳንኤል ክብረት በአራት ኪሎ ላይ እየደረሰ የሚገኘውን ፖለቲካዊና ኢኮኖሚያዊ ጫና በተመለከተ በጽሁፋቸው ላይ አጋርተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለተ ሰኞ ጥቅምት 7 ቀን 2015 ዓ.ም የመረጃ ጥንቅሮቻችን ያዳመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ወዳጅነታችሁ እንድታጠናክሩ ዛሬም አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።